በሀገራችን በቀዳሚነት ለስቃይና ለሞት የሚዳርገው የ rheumatic የልብ በሽታ እንደ ሌሎች ተላላፊ ያልሆኑ በሽታዎች ብዙ ሲነሳ አይታይም። ለግንዛቤ ያክል የተወሰኑ ነገሮች ልበላችሁ። ሰላም ጤና ይስጥልኝ። ዶክተር መሐመድ ነኝ፣ የልብና የውስጥ ደዌ ስፔሻሊስት። Rheumatic የልብ በሽታ የልብ ቫልቭ በሽታ ነው። የልብ ቫልቭ ማለት በልባችን አራት ክፍሎች መሃል ያሉ የሚከፍቱ የሚዘጉ በሮች ናቸው። ይህ በሽታ በህፃንነት ጀምሮ ተደጋጋሚ የቶንሲል ኢንፌክሽን ተከትሎ የሚመጣ በሽታ ነው። ኢንፌክሽኑ የሚያጠቃው የእድሜ ክልል ከ5 እስከ 15 ዓመት ቢሆንም በሽታው ከፍተኛ ደረጃ የሚደርሰው በወጣትነትና በ20ዎቹ እድሜ አካባቢ ነው። አብዛኞቹ ታማሚዎች በዚህ አስከፊ በሽታ ምክንያት እድሜያቸው ከ30 ዓመት የሚያልፍበት አጋጣሚ በጣም ትንሽ ነው። አብዛኛው ጊዜ በልብ ድካም እና በስትሮክ አማካኝነት ህይወታቸው እንዲያልፍ ያደርጋል። የዚህ በሽታ ዋና መንስኤው በባክቴሪያ ምክንያት የሚመጣ የቶንሲል ኢንፌክሽን ነው። እንደ ሀገራችን አይነት ታዳጊ ሀገር በሽታው የበዛበት ምክንያት ባክቴሪያው እንዲሰራጭ የሚያደርጉ እንደ ተጨናንቆ መኖርና በ class ውስጥ ለምሳሌ ተጨናንቆ መማር፣ በቂ የጤና ሽፋን አለመኖር፣ በተለይ ኢንፌክሽኑ ሲከሰት ቶሎ ሕክምና አለመስጠት ዋና ዋናዎቹ ምክንያቶች ናቸው። የበሽታው ምልክቶች ስናይ ምልክቶቹ የልብ ድካም ምልክቶች ናቸው። በእንቅስቃሴ ጊዜ በየጊዜው እየተባባሰ የሚመጣ የትንፋሽ ማጠር እና የልብ ምት መጨመር፣ ማታ ማታ ትራስ ከፍ አድርጎ መተኛት። ለምን በአንድ ትራስ ሲተኛ አብዛኛው ጊዜ የማፈን አይነት ስሜት ስለሚያመጣ ማለት ነው። ሌሎች ላይ ማታ ማታ የሚባባስ ሳል እና የሁለት እግሮች ማበጥ፣ እነዚህ የተወሰኑ በሽታው የሚያመጣቸው ምልክቶች ናቸው። ትክክለኛ ሕክምና ካልተደረገ ቅድም እንደጠቀስኩት በስትሮክ እና በልብ ድካም ምክንያት የታማሚዎች ህይወት እንዲያልፍ ሊያደርግ ይችላል። በተለይ ልብ ውስጥ የረጋ ደም እንዲፈጠር በማድረግ በወጣቶች ላይ ስትሮክ ከሚያመጡ ዋና በሽታዎች አንዱ ይሄ የ rheumatic የልብ በሽታ ነው። በሽታው የሚረጋገጠው echocardiography ወይም ደግሞ የልብ አልትራሳውንድ ምርመራ በማድረግ ነው። በዚህ ምርመራ አማካኝነት የበሽታው ከማረጋገጥ አልፎ የበሽታው ደረጃ እና ቀጣይ ሕክምናዎችን ምን መሆን እንዳለባቸው እንድናውቅ ይረዳናል። እዚህ ጋር አሁን ከላይ የምትመለከቱት የመጀመሪያው ከላይ ያለው ቪዲዮ የሚያሳየን normal የልብ ቫልቮች ሲከፍቱና ሲዘጉ ነው። ከታች የምታዩት ደግሞ በ rheumatic የልብ በሽታ የታመመ ቫልቭ ነው። እንደምታዩት ከታች ያለው የቫልቭ የመክፈትና የመዝጋት በጣም የተገደበ እንደሆነ ቪዲዮ ላይ ይታያል። በሽታውን ለመከላከልና ለማከም በሶስት መክፈል እንችላለን። አንደኛው በሽታው እንዳይተላለፍ ማድረግ፣ ይህም እንደዚህ መጨናነቆችን በመቀነስ ሊሆን ይችላል። ነገር ግን እነዚህ ነገሮች ያው ከሀገር ኢኮኖሚ ጋር የተያያዙ ስለሆኑ በጣም አስቸጋሪ ያደርጋቸዋል፣ ያው ለመተግበር ማለት ነው። ሁለተኛ ህፃናት በቶንሲል ሲያዙ ወዲያውኑ ሕክምና እንዲያገኙ ማድረግ ነው። በሽታው የሚመጣው ቶንሲል ከያዘ ከ10 ቀናት በኋላ ስለሆነ ቶንሲልን በ10 ቀናት ውስጥ ቶሎ በአግባቡ ማከም በሽታው እንዳይከሰት ያደርጋል። ሶስተኛ በሽታው ከተከሰተ ደጋግሞ እንዳይዝና በዚህ ምክንያት የልብ ቫልቭ ጉዳት እንዳይባባስ በየወሩ መርፌ ወይም benzathine penicillin መወጋት ያስፈልጋል። የቶንሲል ኢንፌክሽን ሳይኖር መወጋት የሚያስፈልግበት ምክንያት አብዛኛው ጊዜ የቶንሲል ኢንፌክሽኑ የህመም ስሜት ሳይኖረው ውስጥ ለውስጥ እየሰራ ልብን ሊጎዳ ይችላል። ስለዚህ በየወሩ benzathine penicillin መወጋት ያስፈልጋል ማለት ነው። በመጨረሻው በሽታው ከፍተኛ ደረጃ የደረሰባቸው ታማሚዎች ተገቢውን ሕክምና ማድረግ ይኖርባቸዋል። ለምሳሌ ከፍተኛ ጥበት ካመጣ ወይም በደም ስር ተገብቶ ወይ ደግሞ ሙሉ ለሙሉ ቫልቡ በኦፕራሲዮን እንዲቀየር ሊያስፈልግ ይችላል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ተመሳሳይ ቪዲዮዎች እንድታገኙ የ plus ምልክቷን ብትነኩ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።